ዘመነ ጽጌ የተዘሩ አዝርዕት በቅለው፣ የተተከሉ አትክልት ጸድቀው፣ አብበውና አፍርተው የሚታዩበት የልምላሜ ጊዜ ነው።
አሰርጎኮ ለሰማይ በከዋክብት ወለምድርኒ በሥነ ጽጌያት ግብረ እደዊከ አዳም እግዚኦ።
ሰማይን በከዋክብት አስጌጥከው፣ ምድርንም በአበቦች አስጌጥካት፣ አቤቱ የእጅህ ሥራ ያማረ ነው እያልን ጌታን የምናመሰግንበት ጊዜ ነው። በተጨማሪም የእመቤታችንን ስደት የምናስብበት ጊዜ ነው። የእመቤታችን የስደቷ ታሪክም እንደሚከተለው ነው። ጌታ በተወለደ ጊዜ ቤተልሔም በእሳት ተቀጽራ ተከባ አጋንንት ለማየት ሄደው አቅቷቸው ላለቃቸው ለዳቢሎስ ነግረውት እሱም በኪሩቤል አምሳል አራት ተሸካሚዎችን አዘጋጅቶ ተሸክመው ቢወስዱት መላእክት በሐፀ እሳት እየነደፉ አላስቀርብ አሉት። ከዚያም ለሄሮድስ የኔን ስልጣን ያንተን መንግስት የሚነጥቅ ንጉሥ ተወልዷልና ልብስና ቀለብ ስለምሰጥ ዓመት ከመንፈቅና 2 ዓመት የሆናቸውን ሕፃናት ሰብስቡልኝ ብለህ ፍጃቸው፣ ከእነርሱ አንዱ ይሆናል ብሎ ላከበት። በዚህ ጊዜ መልአኩ ዮሴፍን ሕፃኑንና እናቱን ይዘህ ወደ ግብፅ ሀገር ሽሽ ብሎት ወጥተው ሄደዋል። ሄሮድስም አዋጁን አስነግሮ ያላቸው ልጆቻቸውን የሌላቸው ደግሞ እየተዋሱ ሲሰበሰቡ እየተቀበለ 14 እልፍ ከ4,000 144,000 ሕፃናትን አስፈጅቷል። የማቴዎስ ወንጌል ምዕራፍ 2 ቁጥር 16። ከዚህ በኋላ ወደ ግብፅ ወረዱ ብለውት ጭፍራዎቹን ይዛችሁ ያመጣችሁልኝ እንደሆነ ሙሉ ሽልማት እሸልማችኋለሁ ብሎ ሰደደ። እነሱም በጊጋር ወይም መስፍነ ሶርያ ቤት ሰንብተው ሄደዋል። የዮሴፍ ልጅ ዮሳ ታሞ ወደ ኋላ ቀረት ብሎ ነበርና የጊጋር ብላቴናዎች ይዛችሁ አምጡልኝ ብሎ ጭፍራ ሰደደ ሲሉ ሰምቶ ወጥቶ እየሮጠ ሲሄድ ሰይጣን ከመንገድ ቆይቶ
ኦ አዛል ምንት ያረውጸከ ከመዝ፣
አንተ ጎልማሳ ምን ያስሮጥሃል? አለው። ሄሮድስ ዘመዶቼን ያዙ ብሎ ጭፍሮቹን ሰደደ ሲሉ ሰምቼ ይህን ልነግራቸው ነው አለው። ያዘነለት መስሎ እነርሱማ ቀድመው ሄደዋል፣ ምን እስካሁንማ ገድሏቸው ይሆናልና አትድከም፣ ተመለስ አለው። እርሱም ከሞቱም እቀብራቸዋለሁ ካሉም እነግራቸዋለሁ ብሎ ትቶት ሮጠ። እመቤታችንና ዮሴፍ ደክሟቸው አረፍ ብለው ሰሎሜ ደግሞ ጌታን ስታጣጥበው አግኝተዋቸው እናንተ ሄሮድስ ይዛችሁ አምጡልኝ ብሎ ጭፍራ ልኮ ከዚህ ተቀምጣችኋል አላቸው። እመቤታችን ደንግጣ ጌታን ከሰሎሜ ተቀብላ እንባዋ በፊቱ ላይ እስኪወርድ ድረስ አለቀሰች። ጌታም ዮሳን አመጣጥህ መልካም ዋጋ የሚያሰጥ ነበር፣ ነገር ግን እናቴን ስላስደነገጥካት በዳግም ምጽአት አስነስቼ ዋጋህን እስከምከፍል ድረስ ይህን ድንጋይ ተንተርሰህ ተኛ ብሎት ከዚያው ድንጋይ ተንተርሶ ድንጋይ መስሎ ቀርቷል። ከዚያ ተነስተው ሲሄዱ ደረሱባቸው። አንዲት የሾላ እንጨት ተከፍታ ከነጓዛቸው ከነአህዮቻቸው ሰውራቸዋለች። እነዚያም አህዮች ከውስጥ ሆነው ሲያናፉ እየሰሙ ሲፈልጓቸው ሰንብተው አጥተዋቸው ተመልሰዋል። ከዚያ ወጥተው መንገድ ጀመሩ። አህዮቹ ለመንገድ የማይመቹ ቢሆኑ አምስቱንም ድንጋይ አድርጓቸዋል። ሕፃን ኢየሱስ ወደ ግብፅ በገቡ ጊዜ ተራሮችና ኮረብቶች ሰግደውለታል። ለሕፃኑ ኢየሱስ እመቤታችንም ልመና ሄዳ ሰይጣን እየተከታተለ የሰውን ልብ አጽንቶባት የሚዘክራት አጥታ እያዘነች ብትመለስ ሰብአ ሰገል ያመጡለት የወርቅ ጫማው በሌባ ተወስዶ አግኝታ ሄጄም ላላገኝ የልጄን ጫማ አስወሰድኩ ብላ አምርራ አለቀሰች። ጌታም ሐዘኗን አይቶ ከዓለት ውሃ አፍልቆ አጠጥቷቸዋል። የዚያች አገር ሰዎች ቢጠጧት እንደ ሬት የምትመር፣ ለነጋዴያንና ለፈላሲያን ግን እንደ ማር የምትጣፍጥ ፈውሰ ሥጋ የምትሰጥ አድርጓታል። ከዚህ በኋላ ቁራሽ ሊለምኑ ከትዕማር ቤት ሄዱ። ትዕማር የእመቤታችንን ደም ግባት አይታ ከወዴት መጣሽ አለቻት። ከይሁዳ ምድር የተሰደድኩ ነኝ አለቻት። አመለ ክፉ ብትሆኚ ነው እንጂ እንዳንቺ ያለሽ ቆንጆ ከመጋረጃ አትወጣም ነበር አለቻት። ዮሴፍም ካለሽ ልትሰጪኝ ከሌለሽም ካለበት ያደርሳችሁ ልትይን ሲገባ እንዲህ ያለ ስድብ ምን ያደርግልሻል አላት።
ኮቲባ የምትባል ወደል ባሪያ ነበረቻት። ቁንጥር ቁንጥር እያለች መጥታ እርሱን በጥፊ ቃታ ጌታን ከእመቤታችን ነጥቃ ከምድር ጣለችው። እመቤታችን እያለቀሰች ልታነሳው ስትል ተዩ አምላክነቱን ይግለጽ አላት። ትዕማርንና ኮቲባን ምድር ተከፍታ ውጣቸዋለች። ቤተሰቦቿም ጦጣና ዝንጀሮ እየሆኑ ውሾቻቸው እያባረሯቸው ወጥተው ሄደዋል። ጎረቤቶቻቸውም እንዲሁ። እነርሱ ከቤቷ ገብተው መንፈቅ ያህል ተቀምጠዋል። ከመንፈቅ በኋላ መልአኩ መጥቶ ወጥታችሁ ሂዱ አላቸው። በረሃ በረሃውን ሲሄዱ ጥጦስና ዳክርስ፣ ፊያታይ ዘየማንና ፊያታይ ዘጸጋም የተባሉ ሽፍቶች አግኝተዋቸዋል። ሰብአ ሰገል ያመጡለትን ቀሚስ ገፈው ወሰዱት። ጥቂት እልፍ ብለው ጥጦስ እነዚህ ሰዎች የቤተ መንግሥት ሰዎች ይመስላሉ፣ አሳዘኑኝ፣ እንመልስላቸው አለ። ዳክርስ ግን 6 ቀን ያህል ጠፍተውባቸው በሰባተኛው አግኝተዋቸው ነበርና ይህን ያህል ደክመን ደግሞም ተራው የኔ ነው አይሆንም አለ። ጥጦስም ከቤተልሔም ጀምሮ በነጠቀው ቀይሮ መልሶላቸዋል። እመቤታችን ይህን ሲመካከሩ አይታ ሌባ ነጥቆ ቶሎ ይሰወራል እንጂ ቆሞ ይማከራልን? ልጄን ሊገሉብኝ ነው ብላ አምርራ አለቀሰች። ከዕለተ ዓርብ አስቀድሞ ደሜ አይፈስምና አታልቅሺ፣ እነዚህም ሁለቱ ሽፍቶች በዕለተ ዓርብ በግራና በቀኜ ከኔ ጋር ይሰቀላሉ፣ አንዱ የኔ አንዱም የዲያብሎስ ዕድል ፈንታ ጽዋ ተርታ ነው ብሎ አጽናንቷታል። ጥጦስም ጌታን አቅፎ ሰይፉን እየተመረኮዘ ሲሸኛቸው ሰይፉ ተሰባብሮበት አዘነ። ጌታም ጥጦስ የሰይፍህን ስባሪ አገናኘው አለው። ሰይፉም ተመልሶ እንደነበረ ሆኗል። ከዚያም ጌታ አንተ አዳምን ቀድመህ ገነት ትገባለህ አለው። ዳክርስም እውነት ከነቢያት ወገን ቢሆን አይደል አንተን ቀማኛውን ገነት ትገባለህ ማለቱ ብሎ ዘበተበት። ወሮታውም እንዳይቀርበት ጌታን የታቀፈበት ልብሱን ቢያጥበው ከወዙ 300 ወቄት የሚያወጣ ሽቶ አግኝቷል። ማርያም እንተ ዕረፍት በ300 ወቄት ገዝታ የቀባችው ይህንኑ ነው። ከዚህ በኋላ መንደር መንደሩን ሲሄዱ አተክሮ ያያት ሁሉ ልጇን የሚጣላባት፣ በረሃ በረሃውን ሲሄዱ ሽፍታ የመጣባት እየመሰላት የልጄ ደም ሲፈስ ከማይ እኔም ባስቀደመኝ እያለች ዋ ፀሐዩን፣ ቁረ ሌሊቱን፣ ረሃቡን፣ ጥሙን ታግሳ 3 ዓመት ከመንፈቅ በስደት ቆይታለች። የዮሐንስ ራእይ ምዕራፍ 12 ከቁጥር 1 እስከ 17። ጌታ ዓለሙን ሁሉ በእጁ የተያዘ ሲሆን መሰደዱ ለምንድን ነው ቢሉት ትንቢቱና ምሳሌው ሊፈጸም ነው። ትንቢቱ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል፣ የግብጽም ጣዖታት በፊቱ ይርዳሉ። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ያለው ነው። ምሳሌውም ዮሴፍን ወንድሞቹ ሊሾሙብንና ሊገዛን ነው ብለው በምቀኝነት ሽጠውት ወደ ግብጽ ወርዷል። ዘፍጥረት ምዕራፍ 37 ከቁጥር 1 እስከ 36። ጌታም ንጉሥ ሲባል ሄሮድስ መንግስቱን የሚነጥቀው መስሎት አሳዶታል። አንድም በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላኛይቱ ሽሹ የማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ ተብሎ ስለተነገረ ነው። ዘዘመነ ጽጌ ክፍል 1 በዚህ አበቃ። የቅዱሳኑ በረከትና ረድኤታቸው ከኛ ጋር ይሁን፣ አሜን።